መጽሐፉን ቶሎ ለመጨረስ እንሞክራለን። ምዕራፍ 4ን ጀምረን ነበር። ምዕራፍ 4 ቁጥር 1ንና ቁጥር 2ን በሁለት ተከታታይ ሳምንታት ማየት ሞክረናል። አንድ ላይ ወደ ሰማይ ከመሄዱ ጋር ተያይዞ በተከፈተ ደጅ ጥሪ ቀርቦት ወደ ሰማይ ሄዷል ብለን እሱን ከንጥቀት ጋር በማያያዝ በሰፊው ስለ ንጥቀት ለመነጋገር ሞክረናል። ከዛ ደግሞ የእግዚአብሔርን ዙፋን እንድናስብ እግዚአብሔር በዙፋኑ ላይ አለ ብለን ደግሞ ከዙፋኑ አንጻር ጀምረናል። እሱን ዛሬ ምዕራፍ 4ን እናጠቃልላለን ማለት ነው። ለእግዚአብሔር ቃል ክብር ቆመን ምዕራፍ 4 ሙሉውን አንብበን አጭር ጸሎት ጸልየን እንቀመጣለን። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ከዚያ በኋላም አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆመዋል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጲድና የሰርዲዮኑን ዕንቁ ይመስል ነበር። በመልኩም መርግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋን ፊት አክሊላቸውን ያኖራሉ። እግዚአብሔር ሆይ ስለ ከበረው ቃልህ እናመሰግንሃለን። ይህንን መልእክት ደግሞ ዛሬ ለእኛ እንዲገባን አድርገን እንድትናገረን፣ እኔንም ባሪያህን እንድታግዘኝ፣ የሚሰሙትን ሁሉ እንድትረዳ ጸጋህ እንዲበዛልን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ተቀመጡ። ጌታ ይባርካችሁ። የራእይ መጽሐፍ ዋና መነሻ የሚሆነው ምዕራፍ 1 ቁጥር 19 ነው ብለናል። ልክ የሐዋርያት ሥራን መጽሐፍ ስንማር ምዕራፍ 1 ቁጥር 8 ነው መነሻ ብለን ኢየሩሳሌም፣ ይሁዳ፣ ሰማርያ እስከ ምድር ዳርቻ ነው መጽሐፉ የሚያወራው አይደለ? የሐዋርያት ሥራን መጽሐፍ ስንማር ኢየሩሳሌምን አይተናል። ከዛ ደግሞ ይሁዳን፣ ሰማርያን፣ ጳውሎስን የምናገኘው የምድር ጫፍ ሮም ላይ ሆኖ ነው መጽሐፉ የሚያልቀው። ስለዚህ 1:8 በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚለው ነው theme ኣችን ዋናው ብለን ሐዋርያት ሥራ መጽሐፍ ተምረናል። ይሄኛውም ደግሞ ቁጥር 19 ምዕራፍ 1 ላይ እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ የሚለው ቃል ነው መጽሐፉን ጠቅልሎ የሚይዝልን። አሁን ያለው ያየኸውን፣ እንግዲህ ያየኸውን የሚለው ምዕራፍ 1 ላይ የሚያየው ነገር ነበር። ኢየሱስን በክብር አየው፣ ተውቦ አየው። ዓይኖቹ የእሳት ነበልባል፣ እግሮቹ በእቶን የነጠረ የጋለ ናስ፣ ድምፁ እንደ ብዙ ውኆች ድምፅ እያለ የሚዘረዝረውን encounter ያደረገውን ጌታ ነው ያየኸው የሚለው አንድ ነው ብለናል።
አሁን ያለው ደግሞ የሚለው ምዕራፍ 2ና ምዕራፍ 3 ላይ ሰባቱ አብያተ ክርስቲያናት ብለን የተማርነውን ነው። አሁን ያለው ብሎ በሰባቱ ቤተ ክርስቲያን ውስጥ የነበረውን ሁኔታ አንስቶ በደንብ አድርጎ መልእክት እንደሰጠው፣ እነዚህ ደግሞ በትንቢታዊ ይዘት አላቸው። በታሪክ ውስጥ የነበረችውን የክርስቶስን ቤተ ክርስቲያን የሚያንጸባርቁ ናቸው። ሎዶቅያ የመጨረሻውን ዘመን ቤተ ክርስቲያን የምታንጸባርቅ ናት ብለን ነው ተምረን ትምህርታችንን የጨረስነው። ከዛ ደግሞ ሶስተኛው ወደፊት ወይም ደግሞ ከዚህ በኋላ ይሆን ዘንድ ያለውን የሚለው ቃል፣ ከዚህ በኋላ ይሆን ዘንድ ያለውን የሚለው ምዕራፍ 4 ላይ ጀምሮ እስከ ምዕራፍ 22 ድረስ ያለው ቃል ነው ብለናል። ይሄ ደግሞ ገና ነው፣ አልተፈጸመም። የዮሐንስ ራእይ ከምዕራፍ 4 ጀምራችሁ እስከ ምዕራፍ 22 ያለው ወደፊት የምንጠብቀው ነው፣ አልተፈጸመም። ስለዚህ ምንድነው ወደፊት የሚሆነው ካልን አሁን ያለነው የቤተ ክርስቲያን ዘመን ውስጥ ነው ያለነው። ይሄ ዘመን የቤተ ክርስቲያን ዘመን ነው። በሎዶቅያ ሁኔታ ውስጥ ነው ያለችው ቤተ ክርስቲያን። የቤተ ክርስቲያን ዘመን ነው። ከዚህ በኋላ የሚመጣው የመጀመሪያው ንጥቀት ነው ብለናል። የቅዱሳን መነጠቅ ይሆናል። ከዛ በኋላ ደግሞ መከራ ይሆናል። ታላቁ መከራ ቤተ ክርስቲያን ከተነጠቀች በኋላ ነው መከራው የሚሆነው ብለን የ7 ዓመት መከራን አነሳን። መከራው በዚህ በእስራኤል ላይ በትኩረት ሆኖ ሲመጣ ቤተ ክርስቲያን በሰማይ ሽልማቷን የምትወስድበት ጊዜ ይሆናል። ከጌታ ጋር የምትቆይበት ጊዜ ይሆናል። ልክ 7ቱ ዓመት መከራ ሲያልቅ ጌታ ኢየሱስ ክርስቶስ ከቅዱሳኑ ጋር ወደ ምድር ይመጣል ማለት ነው። በንጥቀት ጊዜ ሊሆኑ የሚችሉትን ነገሮች በዝርዝር ሄደናል። ትንሣኤን አንስተናል። የሞቱ አንቀድማቸውም ይነሳሉ ብለናል። እንደዚህ ደጋግመን ስላልን ወደዛ አንሄድም። ስለዚህ ዳግም ይመለሳል በአካል ወደ ምድር፣ በዋናነት ደግሞ ወደ ኢየሩሳሌም ወደ ደብረ ዘይት ተራራ ላይ ጌታ ይወርዳል። ከዛ የ1000 ዓመት መንግስት ይሆናል። ይሄ ምዕራፍ 20 ላይ የምናገኘው ነው። ንጥቀትን ማን ነው ጭንቀትን፣ መከራን ከምዕራፍ 6 እስከ ምዕራፍ 18 ነው ያለው። በጣም ሰፊ ክፍል ነው። በጣም ብዙ የማይገቡን ነገሮች ያሉበት ክፍል ነው። ሰባቱ ጽዋዎች ከፈሰሱ በኋላ የሚሆነው መከራ በጣም ከባድ መከራ ነው። ቤተ ክርስቲያን በዛ መከራ ውስጥ አታልፍም ብለን በጣም ፈርም ሆነን የምንናገረው የእግዚአብሔር ቁጣ ስለሆነ፣ ቁጣው በጣም ከባድ ቁጣ ስለሆነ፣ እግዚአብሔር ደግሞ ያን ቁጣ በልጆቹ ላይ አያመጣም በፍጹም። እግዚአብሔር የመረጣቸውን ካዳናቸው በኋላ ቁጣው ይገለጣል። እያንዳንዱ ጽዋ ሲፈስ የሚገለጠው የእግዚአብሔር ቁጣ ከበድ ያለ ቁጣ ነው። ያ ከሆነ በኋላ እንደገና ደግሞ ምዕራፍ 19 ላይ ዳግም መልስ ተመልሶ መምጣቱ እናገኛለን። ከዛ 20 ላይ የ1000 ዓመት መንግስት ይሆናል። ከዛ 21 እና 22 በቃ ፍርድ ሆኖ የዘላለም ሞት ይጀምራል፣ የዘላለም ሕይወት ይጀምራል። ልክ ዘፍጥረት ላይ 1 እና 2 ያለው ነገር ተደግሞ የምናገኘው ምዕራፍ 21 እና 22 ላይ ነው። እዛ ላይ የምናነባቸውን ነገሮች ሁሉ እናያለን። አዲስ ሕይወት ይጀምራል ማለት ነው። እንደሱ ሆኖ ነው የራእይ መጽሐፍ የሚያልቀው። ስለዚህ ዛሬ በዚህ ከምዕራፍ ማነው ከቁጥር 1 እስከ 11 ድረስ ባለው ክፍል ውስጥ በጣም ብዙ ነገሮች አሉ። አብዛኛው ግን ተደጋግሞ የተጠቀሰው ቃል ዙፋን የሚል ቃል ነው። ባለፈው ጊዜ ስነግራችሁ እንደነበረው እግዚአብሔር በዙፋኑ ላይ አለ። በቃ ይሄንን ፈርም አድርጉ። እግዚአብሔር በዙፋኑ ላይ አለ። ሃሌሉያ። ዳዊት ሲዘምር 46ኛው ምዕራፍ ላይ ቅድም መልእክትም ሲመጣ ነበር አይደለም? ምድር ብትነዋወጥ ተራሮች ወደ ባህር ልብ ቢወሰዱ እኛ ምን አንልም፣ አንፈራም። ሃሌሉያ። ለምንድን ነው ማንፈራው? እግዚአብሔር በዙፋኑ ላይ ነው። ስለዚህ ይሄን እንድታስቡ፣ ምንም አይነት መከራ ሊመጣ ይችላል። የሚያስደነግጥ ነገር ሊሆን ይችላል። እኛ ከጌታ ጋር ተጣብቀን ጌታን ታምነን ዝም ብለን መኖር ነው። በቃ በጌታ ላይ ራሳችንን መጣል። መፍራት፣ መጨነቅ ለኛ ተከልክሏል። መጨነቅ ለአማኝ ተከልክሏል። በሉ እስቲ። በቃ ጌታ ኢየሱስ በተራራው ትምህርቱ አትጨነቁ፣ ተጨንቆ ማንም በቁመቱ ላይ ስንዝር የሚጨምር የለም፣ ጸጉሩን መቀየር የሚችል እያንዳንዱ ጸጉራችሁ እንኳን በእኔ ዘንድ የተቆጠረ ነው ስላለ እግዚአብሔር ምንም አይነት ነገር ቢሆን በምድር ላይ እኛ የተደገፍነው አለ። ዙፋኑ የማይፈርስ ጌታ አለ። ሃሌሉያ። ሄሮድስ የተባለው ንጉሥ የእሱ ዙፋን በጣም ትልቅ ዙፋን ነው። በእርግጥ በዛ ዘመን ተሰሚነት የነበረው ንጉሥ ነው። የወደደውን የሚያደርግ አመፀኛና dictator ነው። እነዚህ በሄሮድስ ስም የተጠሩ ነገስታቶች ብዙ ደም አፍስሰዋል። ሕፃናት በተወለዱ ጊዜ ሁሉ ያሳረደ ነው። ኢየሱስን አገኘዋለሁ ብሎ የሞከረ ጨካኝ ንጉሥ ነው። መጥምቁ ዮሐንስን አሳርዷል። እነዚህ ሄሮድሶች murderer ናቸው በጣም። እና ምዕራፍ 12 ሐዋርያት ሥራ ላይ የነበረው ሄሮድስ ደግሞ ያዕቆብን አሳርዶ ጴጥሮስን ለማሳረድ ሰይፍ እየሳለ እያለ እግዚአብሔር በተአምራት ጴጥሮስን ከእስር ቤት ካወጣ በኋላ ምዕራፍ 22 ሲያልቅ የምታገኙት ታሪክ የሚገርም ነው። የጢሮስና የሲዶና አገር ሰዎች መጥተው ሄሮድስ በዙፋኑ ላይ ተቀምጦ በተናገረ ጊዜ ይሄስ የሰው ድምፅ አይደለም የእግዚአብሔር ድምፅ ነው አሉ ይላል። ከዛ ንጉሱ ሄሮድስ ለእግዚአብሔር ክብር ስላልሰጠ እግዚአብሔር በመልአክ መታው። መልአክ ላከና መታው ይልና በትል ተመቶ ሞተ የሚል ቃል አለ። ይኸውላችሁ የሚገድል ሕያው አምላክ እግዚአብሔር በማይሻር ጽኑ ዙፋኑ ላይ ተቀምጧል። የሌሎችን ዙፋን ግን ትል ልኮ ያፈርሳል። ትል ልኮ ይሄ ትልቁን ሄሮድስን ዙፋን፣ አይሁድን እያስጨነቀ የነበረውን ንጉሥ፣ ደም እያፈሰሰ የመጣውን፣ ከዘር ማንዘሩ ሚስቶቹን ሁሉ የሚገድል የንጉሥ መንፈስ እዛ ሄሮድስ ውስጥ የነበረውን እግዚአብሔር በቃ አለው። ምዕራፍ 12 በኋላ ሄሮድስ ያበቃለታል። ሄሮድስ የሚባል ዘር አይቀጥልም። 12 ላይ ቤተ ክርስቲያን ጥብቅ ጸሎት አደረገች። እግዚአብሔር ጴጥሮስን ከእስር ቤት ውስጥ ከከባድ እስራት ውስጥ አወጣው። ሰውየው ዙፋኑ ላይ በትረ መንግስቱን ለብሶ ሲቀመጥ ሰገዱለት። አቤት ይሄስ አምላክ ነው ብለው ክብር ሰጡት። አምላክ አይደለም፣ አምላክ እኔ ነኝ አለ እግዚአብሔር። ስለዚህ ነገስታትን ይሾማል፣ ይሽራል። የምድር ነገስታት የፈለገ ኃያላን ቢሆኑ ዙፋናቸውን የሚቆጣጠር በታላቁ ዙፋን ላይ የተቀመጠው አምላካችን እግዚአብሔር። ስለዚህ እኛ ምን አንልም፣ አንፈራም፣ አንፈራም፣ አንፈራም። አምላካችን ረዳታችን፣ መጠጊያችን ነው። ባገኘን በታላቅ መከራ አጋዣችን ነው ይላል። ለዚህ ነው ማንፈራው፣ አለን፣ አምላክ አለን። ስለዚህ እግዚአብሔርን በዙፋኑ እንድታዩት፣ ዛሬ ከፍ ባለ ዙፋን ውስጥ እንድታዩት፣ በከበረ ዙፋኑ ተቀምጦ እንድታዩት፣ እንድታስቡ፣ አይናችሁ ተከፍቶ አለ በከበረ ዙፋን። ቅድም እያመለክን እየዘመርን ምን አስብ ነበረ? ይህን መጽሐፍ ወደ መጨረሻ አካባቢ እናነበዋለን እና ያልተቋረጠ ዝማሬ መላእክት ለእግዚአብሔር ያቀርባሉ። Non-stop እኮ ነው የምላችሁ። 24/7 እግዚአብሔር ይመለካል። ይዘምሩለታል፣ ይዘምሩለታል። ጊዜ ካገኘን ቅድም መጀመሪያ የዘመርነውን መዝሙር እንደገና ብንዘምር በኋላ ከቃል በኋላ በቃ ይዘምሩለታል። እግዚአብሔር በዙፋኑ ለተቀመጠው ለእግዚአብሔር ሳያቋርጡ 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 ያመልኩታል። እግዚአብሔር የተባረከ ይሁን። ከዚህ በኋላ እነሆ በሰማይ የተከፈተ በር አየሁ። ቀደም ሲል እንደ መለከት ሲናገር የሰማሁት ድምፅ ወደዚህ ና፣ ከዚህ በኋላ ሊሆን የሚገባውን ነገር አሳይሃለሁ አለ። እኔም ወዲያውኑ በመንፈስ ነበርኩ፣ እነሆም በሰማይ ዙፋን ቆሟል ይላል። ስለ እግዚአብሔር ዙፋን ስናስብ አምስት ሐሳቦች እዚህ ክፍል ውስጥ አሉ፣ ምዕራፍ 4 ውስጥ ማለት ነው። እግዚአብሔርን ዙፋኑን ስናይ በሰማይ ዙፋን ቆሟል ማለት ጽኑ የሆነ መሆኑን፣ የማይገረሰስ መሆኑን፣ የማይሻር መሆኑን፣ ዘላለማዊ መሆኑን የእግዚአብሔር ዙፋን አስቡና እነዚህ ክፍል ውስጥ እግዚአብሔርን በዙፋኑ ላይ የተቀመጠ እንዳለ ይናገራል። በዙፋኑ ላይ ያለው እናያለን። በዙፋኑ ዙሪያም ደግሞ የምታዩት ነገር አለ። እንደገና በዙፋኑ ውስጥ ብሎም የሚያነሳው ነገር አለ። በዙፋኑ ፊት ብሎም የሚያነሳው ነገር አለ። በዙፋኑም መካከል ይላል።
በቃ ነገሮች የሚሽከረከሩት ከዙፋኑ አንጻር ነው። በዙፋኑ ዙሪያ ነው ሁሉ ነገር የሚሆነው። ምዕራፍ 4 ላይ እግዚአብሔር አብ ከፍ ብሎ በዙፋኑ ላይ ተቀምጦ የእግዚአብሔርን አብ ግርማ፣ የእግዚአብሔር አብን ታላቅነት፣ የእግዚአብሔር አብን ክብር ነው ሰማይ ሄዶ የሚያየው። ምዕራፍ 5 ላይ ስትመጡ ደግሞ በጉን ያያል። የታረደውን በግ፣ የይሁዳን አንበሳ ደግሞ ያያል። ምዕራፍ 5 ላይ ኢየሱስን ከፍ ብሎ ያየዋል። ማህተሙን የሚፈታውን ጌታ፣ እንቆቅልሽ የሚፈታውን ጌታ፣ እንባ የሚያብሰውን ጌታ ደግሞ ምዕራፍ 5 ላይ መጥቶ ያየዋል። ስለዚህ የምናመልከው አምላክ እግዚአብሔር በዙፋኑ ላይ ነው፣ በዙፋኑ ላይ ተቀምጧል። ቁጥር 2 ላይ በዙፋኑ ላይ አንድ ተቀማጭ አለ ይላል። ሃሌሉያ! ዙፋኑ ላይ ያለ አንድ ተቀማጭ አለ። እግዚአብሔር የተባረከ ይሁን። ስለዚህ ዓለምን የሚያስተዳድር፣ ዓለምን የሚቆጣጠር፣ በዓለም ላይ ሁሉን ማድረግ የሚችል የኔና የእናንተ አምላክ እግዚአብሔር ነው። ሰሞኑን በጣም የገረመኝ አሜሪካ በዓለም ላይ ያላት ተጽዕኖ በጣም ከባድ መሆኑን ያወቅኩት አሁን ትራምፕ ከመጣ በኋላ ነው። ትራምፕ እዚህ በጀት ሲቆልፍ ኢትዮጵያ ውስጥ ጤና ሚኒስቴር 5000 ሰራተኛ ያባርራል። World Health Organization ሰራተኛ መቅጠር ያቆማል። እሱ እዚህ ቁጭ ብሎ ዋይት ሃውስ ውስጥ ሆኖ የሆነች አንድ ወረቀት ላይ ሲፈርም Europe ላይ ነውጥ ይሆናል። በጣም ነው shake ያደረገው ሰውዬው በዚህ አጭር ጊዜ ውስጥ፣ ማለት ሀያል አገር ስለሆነች ማለት ነው። በዓለም ካናዳን፣ Europe ን፣ ሀያላን የሚመስሉንን ሀገሮች ሁሉ የምትረዳ ሀገር መሆኗን ያወቅኩት በቅርብ ነው። ሁሉ ነገር ውስጥ አለች። ሁሉ ነገር ውስጥ ገብታለች። ወገኖቼ፣ የእሷ የተወሰነ ነው። እማትችለው ደግሞ አላት። እማታረገው አላት። እማትደፍረው ነገር አላት። የሰራዊት ጌታ እግዚአብሔር የአሜሪካንን ዙፋን የሚቆጣጠር እሱ ነው። የዓለምን ዙፋን ሁሉ የሚገዛ አምላክ አለን፣ አለን፣ አለን። ስለዚህ እግዚአብሔርን የሚያክል ታላቅ አምላክ ስለምናመልክ አንፈራም። አትፍሩ፣ አትፍሩ። እግዚአብሔርን የሚያክል የከበረ አምላክ፣ ገናና አምላክ፣ ሁሉን የሚገዛ አምላክ፣ ሁሉን የሚያስተዳድር አምላክ። ባለፈው ጊዜ እንደነገርኳችሁ ናቡከደነጾር በጣም ገናና ንጉሥ ነው። ኃያል ንጉሥ ነው። የከበረ ንጉሥ ነው። በወርቅ የተመሰለው ንጉሥ አንተ ነህ እኮ፣ አንተ የነገስታት ንጉሥ ነህ ብሎታል ዳንኤል ያን ህልም ሲተረጉምለት። አንተ እኮ የሚመስል የለም፣ ታላቁ ንጉሥ አንተ ነህ፣ የመጨረሻ ቁንጮ ላይ ያለው በወርቅ የተመሰልከው አንተ ነህ ብሎት እኮ ዘርዝሮ ነግሮት ትንሽ ጠጠር ናት መታ የጣለችህ ይለዋል። እማትፈርስ የጌታ መንግስት አለች። የባቢሎን መንግስት ፈርሷል። የፋርስ መንግስት ፈርሷል። የሮም መንግስት ፈርሷል። የግሪክ መንግስት ፈርሷል። የአሜሪካ መንግስት ይፈርሳል። የማይፈርስ የኔና የእናንተ አምላክ የሚገዛው የዘላለም መንግስት አለ። ለዘላለም የጸና መንግስት። ኃያላን የሉም ዛሬ፣ ታዋቂዎች የሉም፣ ታላላቆች የሉም። እግዚአብሔር ግን ሁል ጊዜ በዙፋኑ ላይ አለ። በዙፋኑ ላይ ተቀማጭ አለ አለ። ተቀምጦ እግዚአብሔር አብን አየው፣ በክብሩ አየው፣ በታላቅነቱ አየው። በዙፋኑ ዙሪያ ደግሞ ይላል ሁለተኛ የሚያነሳው ቀስተ ደመና በዙፋኑ ዙሪያ ነበር። የመርግድ ዕንቁ የመሰለ ቀስተ ደመና ዙፋኑን ከቦት ነበረ ይላል። ስለ ቀስተ ደመና መጽሐፍ ቅዱስ ውስጥ የምናገኘው ዘፍጥረት ውስጥ ነው አደለ? ከጥፋት ውሃ በኋላ። ከጥፋት ውሃ በኋላ እግዚአብሔር የምህረት አምላክ መሆኑን በኪዳን ነው ያጸናው። እግዚአብሔር ከዚህ በኋላ በእንደዚህ አይነት መልክ አልቀጣም እና የኔን ምህረት የምታስቡበት፣ የኔን ይቅርታ የምታስቡበት የምህረት ዙፋን ነው ይሄ ዙፋን፣ የይቅርታ ዙፋን ነው ይሄ ዙፋን። በቀስተ ደመና የተከበበ በምህረት የተሞላ ዙፋን ነው። ዙፋኑን የከበበው፣ በዙፋኑ ዙሪያ የነበረው፣ ዙፋኑን ከቦ ያለው የቀስተ ደመና ምልክት ነበር ይለናል። ቅድም ስለ ምሕረቱ ዘመርን እኮ፣ ምሕረት ቸርነት አለን፣ መልካሚቱ እጅህ አለን። እግዚአብሔር ስንቴ ማረን፣ እግዚአብሔር ስንቴ ይቅር አለን። አቤት እንዴት ስንቴ እያጠፋን እኮ ነው ይቅር ያለን። የበቃ የለም፣ ፍጹም የሆነ የለም። ሰለሞን ሲጸልይ ቤተ መቅደሱን ባስመረቀ ቀን አንድ በጣም strike የሚያደርገኝ ቃል አለ። የማይበድል ሰው የለምና የምትል ጸሎት አለችው። የማይበድል ሰው የለምና። አቤት የሚገርም እኮ ነው። ሁሉ ይበድላል፣ በሐሳቡ ይስታል፣ በሆነ ነገር ይጠመዳል። የሆነ ነገር አለችው፣ ደካማ ነገር አለችው፣ የሆነ የሚሰናከልባት ወይም ደግሞ ጨለማ የሆነች ነገር፣ ድብቅ የሆነች ነገር፣ የሆነ ሐሜት ይሆናል፣ ወሬ ይሆናል፣ ጥላቻ ይሆናል፣ ቅናት ይሆናል፣ ሰው መጥላት ይሆናል፣ ዝሙት ይሆናል፣ መስረቅ ይሆናል። አለው አለው፣ ሰው ሁሉ የማይበድል የለም። ታዲያ መጥቶ እዚህ የተሰበሰበው ሕዝብ ምሕረት የተደረገለት ሕዝብ ነው። ከዙፋኑ የሚወጣ እግዚአብሔር ምሕረት ያልተቋረጠ። እግዚአብሔር ሲናገር ምን አለ? ቁጣዬ በአራትና በሶስት ትውልድ ላይ ነው አለ። ምሕረቴ ግን በሺህ ትውልድ ላይ ነው አለ። ማለት የእግዚአብሔር ምሕረት መተኪያ የለውም። ሁልጊዜ ይምረናል። ሁልጊዜ። ለዚህ ነው ባለፈው ስንነጋገር እግዚአብሔር ያልተናዘዝነው ኃጢአት እንዳይኖር እንጠንቀቃለን። ክብሩ እንዲመጣ እንናዘዝ፣ ምሕረት እንጠይቅ፣ በቅድስና ለመኖር ጸጋ እንለምን፣ የእግዚአብሔርን እጅ እንጠይቅ። ኃይል የሚሰጥ፣ አቅም የሚሰጥ፣ ብርታት የሚሰጥ የእግዚአብሔርን እጅ እንጠይቅ። ነገሩ ያለው እዚህ ጋር ነው። አይምሮ ላይ ነው። Attitude ላይ ነው። ዮሴፍ ልብሱን ጥሎ የሸሸው አይምሮውን ያውቀዋል፣ ልቡን ያውቀዋል። አልተሸነፈም። ለዛ የተሰጠ ማንነት የለውም። No አለ፣ አይመጥነኝም አለ። ከኔ ጋር ይሄ የሚመጥነኝ ነገር ይሄ የረከሰ ነው አለ። እግዚአብሔር አብሮኛል፣ እግዚአብሔር አጠገቤ አለ፣ እግዚአብሔር ዙሪያዬ ላይ አለ፣ እግዚአብሔር ያየኛል። በሚያየኝ እግዚአብሔር ፊት ይሄን ኃጢአት አላደርግም አለ። ስለዚህ የሚቻል ነገር ነው ማለት እኮ ነው። እምቢ ማለት ይቻላል። ኃጢአት አልሰራም ማለት ይቻላል እንጂ በምሕረቱ ላይ እንዳንቀልድ፣ በፍቅሩ እንዳንቀልድ፣ በይቅርታው እንዳንቀልድም ልንጠነቀቅ ይገባል። ሌላው በዙፋኑ ዙሪያ ስላሉት ነገር ሲናገር ሁለተኛ የሚያነሳው ቁጥር 4 ላይ በዙፋኑ ዙሪያ 24 ሽማግሌዎች ነበሩ። በዙፋኑ ዙሪያ በእነርሱም ላይ ነጭ ልብስ የለበሱና በራሳቸውም የወርቅ አክሊል የደፉ 24 ሽማግሌዎች ነበሩ ይላል። ምን ያደረጉ? የወርቅ አክሊል የደፉ 24 ሽማግሌዎች። እነዚህ ምንድን ናቸው? እነዚህ 24 ሽማግሌዎች የሚል በጣም ብዙ ነገር ይነሳል። የመጽሐፍ ቅዱስ አስተማሪዎች አይስማሙ በእነዚህ በ24ቱ ሽማግሌዎች ትርጉም ላይ። አንዳንዶቹ መላእክት ናቸው የሚሉ አሉ። መላእክትን የሚወክሉ ናቸው የሚሉ አሉ። አንዳንዶቹ ደግሞ የብሉይ ኪዳንና የአዲስ ኪዳንን ቅዱሳን የሚወክሉ፣ በብሉይ ኪዳን 12ቱ ነገዶች አሉ። በአዲስ ኪዳን ደግሞ 12 ሐዋርያት አሉ። ሁለቱን የሚወክሉ የብሉይ ኪዳን ቅዱሳንንና የአዲስ ኪዳን ቅዱሳንን የሚወክሉ ናቸው። ማቴዎስ 19ም ላይ በዙፋን ላይ ስቀመጥ ብሎ ጌታ እኛ ሁሉን ትተን ተከተልን ባለው ጊዜ ጴጥሮስ እናንተ ከኔ ጋራ በዙፋን ተቀምጣችሁ ትፈርዳላችሁ ብሏቸዋል አይደለ? እኔ በዙፋኑ ላይ ስቀመጥ እንደሱም ስላላቸው እነዚህ 24ቱ ሽማግሌዎች የሚወክሉት እነዚህን 12 12ቱን ሐዋርያትና 12ቱን ነገዶች ናቸው የሚሉ አሉ። ሶስተኛ ላይ ደግሞ የሚያነሱት ቤተ ክርስቲያንን ነው የሚወክለው የሚሉ አሉ። እናንተ የሚመቻችሁን ውሰዱ። ቤተ ክርስቲያንን ነው የሚወክለው የሚሉ ሰዎች የሆነ sense የሚሰጥ ነገር አለው። ካህናቶች በብሉይ ኪዳን ዘመን በጣም ብዙ ነበሩ። ካህናቶች በጣም ብዙ ነበሩ። ነገር ግን ሁሉም ካህናቶች አያገለግሉም ነበረ። ወይም ደግሞ ይሄን የቤተ መቅደሱን አገልግሎት የሚፈጽሙ 24 የተወከሉ አሉ ከካህናት መካከል። ሌሎችን ካህናት ወክለው የቤተ መቅደሱን አገልግሎት የሚሰጡ በተራ የሚገቡ የሚወጡ 24 ወኪል አሉ። 24 ወኪል ካህናት አሉ። ስለዚህ የቤተ ክርስቲያን ወኪሎች ናቸው።
ቤተ ክርስቲያን ደግሞ ዓለም አቀፍ ናት። ቤተ ክርስቲያን የማትታይ ናት። ቤተ ክርስቲያን የብሉይ ኪዳንም የአዲስ ኪዳንም ቅዱሳን የምታቅፍ ናት። ስለዚህ እነዚህ በዙፋኑ ላይ ያሉት ቤተ ክርስቲያንን የወከሉ ናቸው። እግዚአብሔርን ለማክበር፣ እግዚአብሔርን ከፍ ለማድረግ በዙፋኑ ዙሪያ እነዚህ አሉ ብለው ይላሉ። ከዙፋኑ ውስጥ ደግሞ ሶስተኛ የሚያነሳው ነገር አለ። ነገሮቹ የሚሽከረከሩት ዙፋን ላይ ነው። በቃ የምዕራፍ 4 center ዙፋን ነው። ዙፋን ስልጣን ነው። ዙፋን ኃይል ነው። የእግዚአብሔርን ስልጣን፣ የእግዚአብሔርን ኃይል፣ የእግዚአብሔርን ታላቅነት የሚገልጥ ነው። ወደ ጸጋው ዙፋን ቀረብን ስንል እኮ ወደ እግዚአብሔር ቀረብን ማለት ነው። ዙፋኑ ላይ ተቀማጭ አለ አልን። በዙፋኑ ዙሪያ ደግሞ ቀስተ ደመና አለ አልን። እንደገናም 24ቱ ሽማግሌዎች አሁንም በዙፋኑ ዙሪያ አሉ አልን። አራተኛ የምናየው ደግሞ በዙፋኑ ውስጥ ቁጥር 5 ላይ ከዙፋኑ መብረቅ ይወጣ ነበር ይላል። ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል ይላል። ይሄ በጣም glorious የሆነ environment ነው ማለት ነው። የእግዚአብሔር ዙፋን፣ የእግዚአብሔር ዙፋን በጣም የሚያስፈራ፣ በጣም የከበረ፣ በጣም ታላቅ የሆነ ነው ማለት ነው። መብረቅ ይወጣል ይላል። ዙፋኑ ላይ ነው፣ ከዙፋኑ ውስጥ መብረቅ፣ ድምፅ፣ ነጎድጓድ ይወጣል። ሕያው የሆነ ዙፋን ነው። የከበረ ዙፋን ነው። ታላቅ ዙፋን ነው። እነዚህ ነገሮች በጣም ኃያላን ነገሮች ናቸው። መብረቅ፣ ድምፅ፣ ነጎድጓድ አለው። የሚያስፈራ ነገር ነው ያለው። በእግዚአብሔር ዙፋን ውስጥ ያለው ነገር በጣም ታላቅ ነው ብሎ ዮሐንስ እየተደነቀ ነው የሚያየው። ወደ ሰማይ ሄዶ፣ ወደ ሰማይ ተወስዶ በሰማይ አይኖቹ በርቶለት እየተመለከተ ነው። በመንፈስ ሆኖ ነው የሄደው። በመንፈስ እያየ ነው። ከዙፋኑ ውስጥ እነዚህ ነገር ይወጣሉ ብሎ ይናገራል። እጅግ በጣም የከበረ ነገር ነው። በዙፋኑ ፊት ደግሞ ይለናል እንደገና አራተኛ የምናነሳው በዙፋኑ ፊት ሰባት መብራቶች ነበሩ ይላል ቁጥር 5 ላይ። በዙፋኑ ፊት ሰባት መብራቶች ይበሩ ነበር፣ እነዚህም ሰባቱ የእግዚአብሔር መናፍስት ናቸው ይላል። ጌታ ይባርከው። አሁን ትርጉም ሰጠን። 24 ሽማግሌዎች ብሎ አልተረጎመልንም። መብረቅ ድምፅ ብሎም ትርጉሙን አልነገረንም። የሚያያቸውን አንዳንድ ነገር ይተረጉማል ዮሐንስ። የሚያያቸውን አንዳንድ ነገር እንዳንቸገር እነዚህ ነገሮች እንደዚህ ናቸው ይለናል። አንዳንዱ ደግሞ እንዳለ ይተወዋል። እዚህ ጋር መጣና በዙፋኑ ፊት ሰባት መብራቶች ነበሩ ካለ በኋላ እነዚህ መብራቶች ምንድን ናቸው አለን? ሰባቱ መናፍስት ናቸው ይለናል። አንዳንድ ሰዎች ኢሳይያስ 12 ጋር ሄደው ይህንን ሐሳብ ለመናገር ይሞክራሉ። ኢሳይያስ ካልተሳሳትኩ 12 ይመስለኛል። 12 ቁጥር 2 ላይ የእግዚአብሔር መንፈስ ይልና የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል የሚለው ሰባት ናቸው የተዘረዘሩት። ስለዚህ እሱን ለመወከል ነው የሚል ትርጓሜ ከኢሳይያስ 12 ጋር አገናኝተው ይናገራል። ሊሆን ይችላል፣ ግን እዚህ ቦታ ላይ በዙፋኑ ፊት ሰባት መብራቶች ነበሩ ብሎ ሰባቱ መብራቶች የእግዚአብሔር መናፍስት ናቸው ብሎ ነግሮናል። እግዚአብሔር መንፈስ አንድ ነው፣ መገለጫው ግን በሰባት መንገድ ሊገለጥ ይችላል ብሎ ሊያሳየን የፈለገ ይመስለኛል። ይህንን ሰባት መብራቶች በቅድስተ ቅዱሳኑ መግቢያ ከአደባባዩ ወደ ቅድስት ሲገባ ሊቀ ካህኑ ወደ ቅድስተ ቅዱሳን ሊገባ አልፏቸው የሚሄዱ ሁልጊዜ የሚበሩ መብራቶች ነበሩ አደለ? ካህናት እየገቡ ሁሌ የሚያበሩት ሰባት መቅረዝ ያልነው ሰባት ቁጥር ኢሳይያስ ማነው ራእይ ላይ በጣም ተደጋግሞ ተጠቅሷል። ስለዚህ ለታቦቱ ቀርበው የተቀመጡ ናቸው እነዚህ። አሁንም በእግዚአብሔር ዙፋን ፊት እነዚህ ሰባት መብራቶች ነበሩ ብሎ ይለናል። አሁንም መብራቶች ብቻ አይደለም ያለው፣ ድጋሚ የብርጭቆ ባህር ነበር ይለናል። ደግሞም በዙፋኑ ፊት ቁጥር 6 ላይ እንደ መስታወት የጠራ የብርጭቆ ባህር ነበር ይላል። ምን እንደሆነ አላቅም፣ ግን ምን አለን? በዙፋኑ ፊት እንደ መስታወት የጠራ የብርጭቆ ባህር ነበር ይላል። ቅድም ከፍ ብለን ስናነብ ዙፋኑን ሲገልጥልን ኢያስጲድን፣ ኢያስፔርን፣ በጣም የተዋቡ የወርቅ ዕንቁ ምና እያለ ይነግረናል አይደል? እዚህ ምዕራፍ 5 ላይ፣ ምዕራፍ 4 ላይ። ምናልባት ከዛ ውስጥ እንደ አንዱ የውበቱን ታላቅነት ለመናገር እንጂ በሰማይ ላይ ባህር የለም፣ ባህር የለም። ግን እንደ ስለሚል በዙፋኑ ፊት እንደ መስታወት የጠራ፣ እንደ መስታወት የጠራ የብርጭቆ ባህር ነበር፣ የብርጭቆ ባህር ነበር። እናንተ ምን ማለት እንደሆነ ማንበብና መመርመር ትችላላችሁ። ከዛ በኋላ ይቀጥላል። አምስተኛ ላይ የሚመጣው በዙፋኑ መካከል ደግሞ ይለናል። አያችሁ፣ በዙፋኑ ላይ፣ በዙፋኑ ፊት፣ በዙፋኑ ዙሪያ፣ በዙፋኑ ውስጥ። አራተኛ ደግሞ፣ አምስተኛ በዙፋኑ መካከል። ይሄኛውን ትንሽ ሰፋ አድርጌ ላሳያችሁ። በዙፋኑ መካከል አራቱ ሕያዋን ፍጡራን ነበሩ ይላል። ቁጥር 6 ጀምሮ በዙፋኑ ፊት፣ በዙፋኑ መካከል፣ በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። የፊተኛውም እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ፣ ቅዱስ፣ ቅዱስ የነበረውና ያለው የሚመጣውም ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም ይላል። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴን ምስጋናን በሰጡት ጊዜ እያለ ይቀጥልልናል። ምን አይነት ራእይ ነው እያየ ያለው? በዚህ በእግዚአብሔር ዙፋን አካባቢ እየሆነ ያለው ነገር በጣም amazing ነው። በጣም አስገራሚ ነው። በጣም አስደናቂ ነው። ምን አየው ይላል? አራት ሕያዋን ፍጡራንን አየው፣ እንስሶችን አየው ብሎ እንስሶቹ ምን እንደሚመስሉ ምሳሌያቸውን ይናገራል። አይቷል። ፊታቸው ምን እንደሚመስል ይናገራል። እነዚህን በተመለከተ በጣም ብዙ መላምቶች አሉ። እነሱንም ላንሳላችሁና እናንተ የሚመቻችሁን መውሰድ ትችላላችሁ። አልተረጎመልንም። Systematic theology የሚባል አለ። ስታጠኑ ይህንን ሀሳብ የሚደግፍ ሌላ ቦታ የት ተጠቅሷል ብለው የሚያዩት አለ። ሕዝቅኤል ላይ አለ። ስለዚህ ሕዝቅኤል ላይ እንዴት ነው የተጠቀሰው? ሕዝቅኤል ራእይ ሲያይ በኮቦር ወንዝ እነዚህን አራቱን እንስሶች አይተዋል። በድጋሚም እንደገና ይሄንን እነዚህን እንስሶች ሕዝቅኤል አይተዋል። ስለዚህ ሕዝቅኤል ላይ ያለውን ራእይ ደግሞ መጥቶ ዮሐንስ የሚያየውን ሁለቱን ወስዳችሁ በደንብ አድርጋችሁ አይታችሁ አንድ እውነት ከዛ ውስጥ ማውጣት ትችላላችሁ። ምንድን ነው እያየ ያለው የሚለውን ማለት ነው። አንዳንዶቹ አራቱን ወንጌላት ይወክላሉ የሚሉ አሉ። አራቱን ወንጌላት የማቴዎስን፣ የማርቆስን፣ የሉቃስን፣ የዮሐንስን ወንጌል ይወክላል። አንዱ አየው የሚለው የአንበሳ ፊት የሚመስል አይደለ? አየው የሚለው ይሁዳ፣ ማቴዎስ ከይሁዳ ነገድ መሆኑን ኢየሱስን በደንብ አድርጎ ይተርክ ስለነበረ፣ መሲህ ነው ብሎ ያወራ ስለነበረ፣ መልእክቶች ሁሉ አይሁድን address የሚያደርጉ ስለሆነ የይሁዳ ፊት ማን ነው የአንበሳ ፊት ይመስላል የተባለው ማቴዎስን ነው ይላሉ። ሁለተኛው ደግሞ ያየው የበሬ ፊት አይደለም የሚለው፣ በሬ ይመስላል አለ። ሁለተኛው በሬ ደግሞ አገልጋይ ስለሆነ ማርቆስ የጻፈልን ጌታ ኢየሱስን እንደ አገልጋይ ራሱን ባዶ አድርጎ ዝቅ አድርጎ እንደመጣ አገልጋይ ስለሆነ የማርቆስ ወንጌልን ይወክላል ይላሉ። ሶስተኛው ደግሞ ሉቃስ ኢየሱስን በጣም ያጎላው የትውልድ ሐረጉንም ሲጀምር የሚጀምርበት መንገድ፣ ከዛ የሚያወራበት መንገድ፣ ሕፃንነቱን፣ አስተዳደጉን፣ ድካሙን፣ ምኑን እያወራ ሲሄድ ኢየሱስ ሰው ነው የሚለውን በጣም ስለሚያጎላ ሉቃስ የሰው ፊት የሚመስለው ያለው ሉቃስ ወንጌልን ይወክላል ይላሉ። ንስር ደግሞ ዮሐንስ ወንጌል መለኮታዊ ማንነቱን ስለሚያወራ የጌታ ንስር ዮሐንስ ወንጌልን ይወክላል የሚሉ አሉ። ከዚህ ጋር አያይዘው ሁለተኛ የሚያነሱ ሰዎች አንበሳው ንጉሥ መሆኑን፣ ጥጃው አገልጋይ መሆኑን፣ ሰው የሚመስለው ደግሞ ሰው መሆኑን፣ ስጋ መልበሱን፣ ንስር መሆኑን የሚናገረው ደግሞ የመጣው ከሰማይ መሆኑን ነው ብለው በሁለተኛ ደረጃ የሚያነሱ ሰዎች አሉ። ሶስተኛ የሚያነሱት አንበሳው አራዊትን ሁሉ የሚወክል ነው፣ የዱር እንስሳ ስለሆነ። ሁለተኛ በሬው የቤት እንስሳትን በሙሉ የሚወክል ነው። ሶስተኛ ሰው ደግሞ የሰው ዘር፣ የሰው ፊት ያለው የሰውን ዘር፣ ንስር ደግሞ አዕዋፋትን በሙሉ የሚወክል ነው ይላሉ። ይሄ ትንሽ sense የሚሰጥ ይመስልና ግን የተረሱ ፍጡራን አሉ አደለ? በውሃ ውስጥ ያሉ አሉ፣ አሳዎች አሉ፣ ብዙ አሉ። ስለዚህ እነዚህም አራት እንስሶችን፣ አራቱን መልክ ዮሐንስ ያያቸው አራቱ መልኮች በእነዚህ በዱር እንስሳ፣ በቤት እንስሳ፣ በሰው ፍጥረትና እንደገና ደግሞ በአዕዋፋት አድርገው የሚመጡትም ሰዎች የሆነ የሚጎድል ነገር ታገኛላችሁ ማለት ነው። ብቃት አይኖረውም ማለት ነው። አራተኛ የሚያነሱ አንበሳው ጥንካሬውን ነው። የዚህ የጌታን ጥንካሬ፣ የአምላክን ጥንካሬ፣ ኃያልነት፣ ታላቅነት፣ አንበሳ ጠንካራ ስለሆነ እሱ ነው ብለው ያነሳሉ። በሬው ደግሞ አገልግሎቱን፣ አገልጋይ ነው እና የአገልግሎቱን የአገልጋይነቱን ሊያጎላ ነው ይላሉ። ሰው የሚለው ደግሞ ስብዕናውን የማወቅ ችሎታውን ለማሳየት ነው ይላሉ። ንስር ደግሞ ፍጥነቱን ለማሳየት ነው ከንስር ተፈጥሮ አንጻር ብለው አራተኛ የሚያነሱ አሉ። እሱም ብዙ የሚያስኬድ አይመስልም። እስካሁን የመጣናቸው አራቱ የሚያስኬዱ አይመስልም። አምስተኛ ላይ የሚመጡ ሰዎች ደግሞ የክርስቶስን በማደሪያው ድንኳን ስንማር ትዝ ይላችኋል። የእስራኤል ልጆች አሰፋፈር አለ አደለ? አሰፋፈራቸው ጋር ተያይዞ አራት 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 ነገድ ሆነው በምስራቅ፣ በምዕራብ፣ በደቡብ፣ በሰሜን ሲሰፍሩ የመገናኛው ድንኳን የመስቀል ቅርጽ ይሰራል። አሰፋፈራቸው ደግሞ አርማ ነበራቸው። በፊታቸው የሚያቆሙት አርማ። እነዚህን አርማዎች አያይዘው በቃ ያ የእስራኤልን የመገናኛ ድንኳን ነው ሊወክል የሚችለው ብለው ከዛም ጋር የሚያያይዙ አሉ። እኔ ሊሆን ይችላል ብዬ እኔ የምስማማው የሕዝቅኤልንም መጽሐፍ ሳይ ራሱም እዚህም ጋር ስታነቡ መላእክት ይመስለኛል። አራት እንስሳት ብሎ የሚለው ኪሩቤል ይመስለኛል። ዙፋኑን የሚያገለግሉ፣ የሚጋርዱ፣ የተቀቡ። ኢሳይያስ 6 ላይ ስድስት ክንፍ ነበራቸው ይላል። በሁለት ክንፍ ፊታቸውን ይሸፍኑ ነበር። በሁለት ክንፍ ይበሩ ነበር። በሁለት ክንፍ እግራቸውን ይሸፍኑ ነበር። እግዚአብሔርን ያመሰግኑ ነበር። ቅዱስ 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 እያሉ ለእግዚአብሔር የሚገባውን አምልኮ ይሰጡ ነበር። ሕዝቅኤልም ኪሩቤል ብሎ ነው የሚጠቅሳቸው። ሕዝቅኤል 1 ላይም ከሄዳችሁ፣ እንደገናም ደግሞ ሕዝቅኤል 10:15 ላይም ከሄዳችሁ፣ ምናልባት የሕዝቅኤል ምዕራፍ 1ን ባነብላችሁ ደስ ይለኛል። ሕዝቅኤል 1:5 ላይ ከመካከልም የአራት እንስሶች አምሳያ ወጣ፣ መልካቸውም እንደዚህ ነበር፣ ሰውም ይመስሉ ነበር። በእያንዳንዱም አራት አራት ፊት፣ ለአንዱም አራት አራት ክንፍ ነበሩት። እግሮቻቸው ቀጥ ያሉ እግሮች ነበሩ። የእግሮቻቸው ኮቴ እንደ ጥጃ እግር ኮቴ ነበራቸው ነበረ። እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በየአራቱ ጉድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው።
ክንፎቻቸውም እርስ በርሱ እየተያያዘ ነበር፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸውም አምሳያ እንደ ሰው ፊት ነበር። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸው እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። አራቱንም እንስሳ ይጠራል እዚህ ጋር። እንደገና ምዕራፍ 10 ላይ ከሄዳችሁ ሕዝቅኤል፣ ይሄ ምዕራፍ 1 ኮቦር ወንዝ ላይ የነበረው ልምምዱ ነው። ምዕራፍ 10 ከ15 ጀምሮ ደግሞ ሲናገር እስከ ቁጥር 20 ድረስ ኪሩቤልም፣ አያችሁ፣ አሁን መልአክ ጠራልን። ኪሩቤልም ከፍ ከፍ አሉ ይልና ይህ በኮበር ወንዝ ያየሁት እንስሳ ነው ተረጎመው። ኪሩቤልም ከፍ ከፍ አሉ። ይህ በኮበር ወንዝ ቅድም ያነበብኩላችሁ እነዛ ብሎ በፊታቸው ያነሳቸው እንስሳ ነው። ኪሩቤልም ሲሄዱ መንኮራኩሮቹ በአጠገባቸው ይሄዱ ነበር። ኪሩቤልም ከምድር ከፍ ከፍ ይሉ ዘንድ ክንፎቻቸውን ሲዘረጉ መንኮራኩሮች ደግሞ ከአጠገባቸው ፈቀቅ አይሉም ነበር። ሕይወት ያላቸው የእንስሶች መንፈስ በመንኮራኩሮቹ ውስጥ ነበረ። እነዚህ ሲቆሙ እነዚያ ይቆሙ ነበር። እነዚህም ከፍ ከፍ ሲሉ እነዚያም ከእርሱ ጋር ከፍ ከፍ ይሉ ነበር እያለ ይቀጥላል። ስለዚህ እነዚህ አራት ፊት የነበራቸው እንስሶች ወንጌላትን የሚወክሉ አይመስልም። አሁን ያልናቸውን አይነት ትርጉማትንም የሚወክሉ አይመስሉም። ያመልኩ ስለነበረ ያልተቋረጠ ቅዱስ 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 እያሉ ለእግዚአብሔር የሚገባውን አምልኮ ከአራቱ ሽማግሌዎች ጋር ሆነው አምልኮ ውስጥ ይገባሉ። መጨረሻ የምናጠቃልለው ስለ አምልኮ አይተን ነው። እነዚህ አራቱ እንስሶች 24ቱ ሽማግሌዎች በጋራ ሆነው የሚያደርጉት ነገር በዙፋኑ ላይ ለተቀመጠው ለእግዚአብሔር አምልኮ መስጠት ነው። ስለዚህ ፍጡራን ናቸው እንጂ አራት ፍጡራን ነው ያየው እንጂ ጌታን አይደለም፣ ወይም ደግሞ የጌታን ባህሪ አይደለም ያየው። የሚያመልኩ፣ የሚሰግዱ፣ ዝማሬ የሚያቀርቡ፣ ቅዱስ ቅዱስ የሚሉ፣ ይህን የሚሉ ደግሞ መላእክት ናቸው። ኪሩቤል ለእግዚአብሔር የሚገባውን አምልኮ ያመጣሉ ማለት ነው። ስለዚህ ስናጠቃልል እነዚህን ዙፋኑን በተመለከተ በዙፋኑ ላይ አንድ ሕያው አምላክ አለ። ስለዚህ ለራሳችሁም ለጠላታችሁም የምትነግሩት ነገር እግዚአብሔር በዙፋኑ ላይ ነው። ባለፈው ነግሬያችኋለሁ። ዛሬም ደግሞ ደስ ይለኛል። አንድ ፓስተር ነው የተናገረው። አንድ የቸርቹ አባል እንዴት ነህ ብዬ ስለው ሁልጊዜ እግዚአብሔር በዙፋኑ ላይ ነው ይለኛል አለ። በጣም ደስ ይለኛል አለ። ሁልጊዜ ባገኘሁት ጊዜ ሁሉ በቃ ሰውየው መታወቂያው እግዚአብሔር በዙፋኑ ላይ ነው የሚል መጠሪያ እስኪመስል ድረስ። እና አንድ ቀን ደህና ነው ወይ ስለው ሌላ ነገር ሲል ደነገጥኩ አለ። እንዴ እግዚአብሔር በዙፋኑ ላይ የለም እንዴ አልኩት አለ። እና ወገኖቼ በቃ አንዳንዴ ፈተና ሲመጣባችሁ፣ የሆነ የሚረብሽ ዜና ስትሰሙ፣ ሐኪም ቤት ሄዳችሁ የሆነ የሚያስደነግጥ ነገር ስትሰሙ፣ እኔ ሰምቼ አውቃለሁ። ከባድ ምርመራ አድርጌ አውቃለሁ። በቃ ዶክተሮቻችሁ አንዳንዴ ዝም ብለው ይገምቱና የሆነ ነገር ይነግሯችኋል። ስለዚህ ስፔሻሊስት ጋር ሂዱ ይሏችኋል። የሆነ ምርመራ ይደረግላችሁ ይባላል። የሆነ እንደዚህ እንባላለን እዚህ ሀገር ይህ ኖርማል ነው። በቃ የሚያስደነግጥ የሚመስል ነገር እንሰማለን። ሚስቴ ተብላለች። በጣም የሚረብሽ ነገር ተነግሯት ያውቃል። ግን እንደዚህ አይነት ነገር ሲመጣ እግዚአብሔር በዙፋኑ ላይ ነው በሉ። በቃ ተቀማጭ አለ፣ ዙፋኑ ላይ አለ። ምን ማለት መሰላችሁ? እናንተን የሚያስተዳድራችሁ እግዚአብሔር ነው። መኖሪያችሁ እግዚአብሔር ነው። ደሞዝ የሚሰጣችሁ እግዚአብሔር ነው። ቀለብ የሚሰጣችሁ እግዚአብሔር ነው። አባታችሁ እግዚአብሔር፣ አምላካችሁ እግዚአብሔር ነው። ይገርማችኋል። በቃ ሊሆን ያለው ነገር በሕይወታችን ቢሆን ወደ ጌታ ነው የምንሄደው።
በቃ እግዚአብሔር ከዙፋኑ ላይ ስለተነሳ አይደለም፣ ሊወስደን ስለፈለገ ነው የሚሆነው። በቃ ሞት ለክርስቲያን መሸጋገሪያ ነው። በቃ ከመጣ፣ በህይወታችን ቢመጣ፣ ሞት ቢመጣ፣ እኛ ወደ ጌታ ለመሄድ የተሰጠን መሰላል እሱ ስለሆነ እዚህ መኖር አቁመን እዛ መኖር እንጀምራለን። ዙፋኑ ላይ ነው ያለው እግዚአብሔር። ቸግሮን፣ ተቸግረን፣ ተናውጠን፣ ተረብሸን ቢሆን አይናችንን ዙፋኑ ላይ የተቀመጠው እግዚአብሔር ላይ እናርግ። ከችግራችን ደግሞ ይገላግለናል፣ ነፃ ያደርገናል፣ ቀንበራችንን ይሰብረዋል፣ ያለብንን ጣጣ ሁሉ ያነሰዋል። ስለዚህ በዙፋኑ ላይ አንድ ሕያው አምላክ አለ። ወገኖቼ፣ እኛ የሰይጣንን ስራ የምናጎላ ሰዎች አይደለንም። የጅኒን ዜና የምናወራ ሰዎች አይደለም። ሰይጣን እንዲህ ያደርጋል፣ ሰይጣን እንዲህ ያደርጋል፣ መተት እንዲህ ያደርጋል፣ ድግምት እንዲህ ያደርጋል። ሰውየው ትምህርት ቤት ፈተና ላይ እንዳለው ማለት እኮ ነው። የሰይጣንን ባህሪ ዘርዝራችሁ ጻፉ ሲባል ለሰይጣን ጊዜ የለኝም ብሎ ጽፎ መልሷል። እግዚአብሔር የተባረከ ይሁን። በቃ እኛ የሰይጣንን ታላቅነት አናወራም። ታላቁ እግዚአብሔር ስለሆነ ሕያው አምላክ በዙፋኑ ላይ የተቀመጠ ጌታ አለ። እወድሃለሁ በሉት ይሄን ጌታ፣ በእውነት እወድሃለሁ። አለኝ አምላክ አለኝ፣ ጌታ አለኝ፣ አዳኝ አለኝ፣ የቤጀኝ፣ የታደገኝ፣ ያስመለጠኝ ጌታ አለ። ትልቁ ነገር እኮ ከሞት አምልጠን የዘላለም ሕይወት አግኝተናል። እግዚአብሔር የተባረከ ይሁን። በዙፋኑ ዙሪያ ቀስተ ደመናና 24ቱ ሽማግሌዎች አሉ። እነዚህ የእግዚአብሔርን ምሕረት የሚያውጁ ናቸው። በዙፋኑ ውስጥ መብረቅ፣ ድምፅና ነጎድጓድ፣ በዙፋኑ ፊት ሰባት መብራቶችና የብርጭቆ ባህር፣ በዙፋኑ መካከል ደግሞ አራት ሕያዋን ፍጥረታት አሉ። ስለዚህ መልእክቴን ሳጠቃልል በዙፋኑ ላይ የተቀመጠውን እግዚአብሔርን አስቡ። በዙፋኑ ላይ አንድ ተቀማጭ አለ። ይሄ እግዚአብሔር ከኛ ምንድን ነው የሚፈልገው? ምንድን ነው የሚፈልገው? እግዚአብሔር ከኛ ምንድን ነው ጉዳዩ? ምንድን ነው ዓላማው? ምንድን ነው እግዚአብሔር ከኔ ጋር ያለው ቢዝነስ ምንድን ነው? ከእናንተ ጋር ያለው ቢዝነስ ምንድን ነው? ምንድን ነው ፍላጎቱ? እግዚአብሔር ፍላጎቱ ቀንና ሌሊት ቅዱስ ቅዱስ ቅዱስ፣ የተለየ አምላክ፣ ልዩ አምላክ፣ ከዛ ደግሞ የነበረው ያለውና የሚመጣው ዘላለማዊ አምላክ፣ ሁሉን ቻይ መለኮታዊ አምላክ እያሉ እንደሚያመልኩት እግዚአብሔር ከኛ የሚፈልገው አምልኮ ነው። የኛ የተጠራንበት ግብ፣ የተመረጥንበት ዓላማ እግዚአብሔርን እንድናመልከው ነው። እግዚአብሔርን በሁለት ምክንያት እናመልከዋለን። አንደኛ ስለ ማንነቱ እናመልከዋለን። እዚህ ክፍል ላይ እግዚአብሔር ታላቅ መሆኑን ያውጃሉ። እግዚአብሔር ገናና አምላክ መሆኑን ያውጃሉ። ምስጋናቸው ክብር፣ ሞገስና ምስጋና እያሉ ነው እግዚአብሔርን የሚያከብሩት። እግዚአብሔርን ስለ ታላቅነቱ እግዚአብሔርን እናመሰግናለን። ሁለተኛ እግዚአብሔርን ስለ ስራው እናመሰግነዋለን። ብዙ ጊዜ ግን እኛ የምናመሰግነው ስለ ስራው ነው። የሆነ ነገር ሲሆንልን፣ ከሆነ ነገር ስለምንተርፍ፣ የሆነ ጸሎት ሲመለስልን ስለ ስራው ነው። አብዛኛው ምስጋናዎቻችን ከተደረገልን ነገር አንጻር ነው። እዚህ ቦታ ላይ ግን መጀመሪያ ያመለኩት ስለ ማንነቱ ነው። አንተ እኮ ቅዱስ ነህ፣ አንተ ሕያው ነህ፣ አንተ አምላክ ነህ። አንተ በጣም እኮ የእግዚአብሔርን ሶስት ነገር አንስተዋል። አንደኛ የተለየ መሆኑን፣ ቅዱስ ማለት ልዩ ነው፣ ከምንም ጋር ያልተነካካ፣ ከፍጥረቱ ጋር ያልተነካካ፣ ብቻውን ልዩ አምላክ ስለ ማንነቱ። ከዛ የነበረ፣ ያለ፣ የሚመጣ ሲሉ ስለ ዘላለማዊነቱ፣ አንተ እኮ ዘላለማዊ ነህ፣ ጅማሬ የለህም፣ ፍጻሜ የለህም፣ አልፋ ኦሜጋ ነህ፣ ለዘላለም የምትኖር ነህ ብለው ያመልካሉ። ከዛ ደግሞ ሁሉን ቻይ ነህ ብለውታል። ሁሉን ቻይ የሆነ አምላክ ሲሉ ደግሞ አንተ እኮ መለኮታዊ ነህ፣ አምላክ ነህ እያሉ ያልተቋረጠ አምልኮ ያመጣሉ። ስለ ማንነቱ እናምልከው። የራእይ መጽሐፍ ምዕራፍ 4 ግቡ፣ እግዚአብሔርን ስለ ማንነቱ አምልኩት። የሲድራቅ ሚሳቅ አብዲናጎ ወደ እሳት ሲጣሉ ባያድነንም እንኳን ላቆምከው ለወርቅ ምስል አንሰግድም ያሉት ለምን እንደሆነ ታውቃላችሁ? የምናመልከው እግዚአብሔርን ስለሚያድነን አይደለም፣ ስለሚያደርግልን ነገር አይደለም፣ ስለሚሰራልን ስራ አይደለም። የምናመልከው ስለ ማንነቱ ነው። አምላክ እሱ ስለሆነ ለዚህ ጣዖት አንሰግድም። ይሄ ጣዖት ነው። አምላክ እግዚአብሔር ስለሆነ ለአምላክነቱ እንሰግዳለን። አምልኮ መሪዎች ወደዚህ እየመጡ የምንሰግደው ስለ አምላክነቱ ነው ብለው ነው ወደ እሳት ሲጣሉ ከነሱ ጋር ጌታ ገባ። ከእጄ ማን ያድናቸዋል ብሎ ዝቶ ነበረ። ከእጁ ማዳን የሚችል እግዚአብሔር አዳናቸው። እግዚአብሔር የተባረከ ይሁን። ስለዚህ ስናመልከው ጸሎታችን ባይመለስ፣ ጸሎታችን ባይሰማ፣ ፈውሰው ብለን የለመነውን ሰው ቢወስደው፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሎ ኢዮብ እንዳመሰገነ፣ በቃ እግዚአብሔርን ስለ ማንነቱ፣ ስለ ባህሪው እግዚአብሔርን አስቡና ትልቅ አምላክ ነው የምታመልኩት። ዙፋኑ ላይ የተቀመጠው አምላክ ኤልሻዳይ ነው፣ ሁሉን ቻይ ነው፣ ሁሉን አዋቂ ነው፣ በሁሉ ስፍራ የሚገኝ ነው። ጸሎትህ ባይመለስ፣ ጥያቄ ባይሰማ፣ እንባ ባይታበስ፣ እየታመምክ ብትኖር፣ እያነከስክ ብትኖር፣ መድኃኒት እየወሰድክ ብትኖር፣ እግዚአብሔር ግን በዙፋኑ ላይ አለ። ዝም ብለህ አምልከው፣ አምልከው፣ አምልከው። ጸሎትህ ቢቆይ፣ ቢዘገይ፣ ባይመለስ፣ ስጠኝ ያልከውን ባይሰጥህ፣ መልስልኝ ያልከውን ባይመልስልህ፣ ስማኝ ያልከውን ባይሰማ፣ ዝም ብለህ ግን አምልከው። ስለ ማንነቱ አታጉረምርም፣ አክብረው። ዝም ብለህ እሱ ትልቅ አምላክ ነው። ዙፋኑ ላይ የተቀመጠ አምላክ ነው። እሱን ዝም ብለህ አምልከው። ከዛ ደግሞ ስለ ስራው ደግሞ ሲያመልኩት ምን ይላሉ? 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ተደፍተው ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ይሰግዱ ነበር። አክሊላቸውን በዙፋኑ ፊት አስቀምጠው እንዲህ አሉ፣ ጌታችንና አምላካችን ሆይ፣ ክብርና ሞገስ ኃይልም ልትቀበል ይገባሃል። አንተ ሁሉን ፈጥረሃል። ሃሌሉያ! ማን የፈጠረው? ይሄ ስለ ስራው ማመስገን ነው። አንተ ሁሉን ምን አድርገሃል? ፈጥረሃል። በፈቃድህም ተፈጥረዋልና ሆነዋልምና ይላል። ስለ ስራህም እናመሰግንሃለን። ልናመሰግን የሚገባን ትልቁ ስራ ማንነትን አመሰገንን፣ ደግሞ ፈጣሪ መሆንን። ፈጠርክ እኮ አንተ ሁሉን ፈጠርክ፣ ሁሉን ሰራ፣ ያልፈጠርከው የለም አሉ። ወገኖቼ ሆይ፣ እግዚአብሔርን ስታመሰግኑ balance አድርጋችሁ አመስግኑት። ስለ ማንነቱ እናመሰግነዋለን፣ እንደገናም ደግሞ ስለተሰራልን ነገር እናመሰግነዋለን። እስቲ እግዚአብሔርን ደስ እናሰኘው፣ surprise እናርገው። የምስጋና በዓል አዘጋጁና በቃ ለ graduation ብላችሁ እንደምታረጉ፣ የሆነ ቪዛ አገኘ ብላችሁ እንደምታረጉ፣ የሆነ ነገር ሆነልኝ ብላችሁ ምስጋና ሰው እንደምትጠሩ፣ የዛሬ ምስጋና ፕሮግራም ስለ ማንነቱ በቃ የምናመሰግንበት ነው ብላችሁ የምታመሰግኑበት አድርጉለት ጌታ። እግዚአብሔር በዙፋኑ ላይ አለ። ሃሌሉያ። አምልኮ ደግሞ ቆሞ ነው የሚሰጠው አይደለ? ቆመን ጥቂት አምልከን ከዛ ጸልየን እንጨርሳለን። ስገዱ ለእግዚአብሔር ስለ ማንነቱ። በቃ አንተ እኮ ሕያው ነህ። የሚዋጋ አይጠፋም። አይዟችሁ፣ technical ችግር ነው። ግን እናንተ አመስግኑት። እጆቻችሁን አንሱና ስለ ማንነትህ አመሰግንሃለሁ፣ ታላቅ ስለሆንክ አምላኬ አመሰግንሃለሁ በሉት። አምልኮ ውስጥ ግቡ፣ አመስግኑት። እግዚአብሔር ትልቅ አምላክ ነው። ቅዱስ አምላክ ነው። ሁሉን ቻይ አምላክ ነው። ሁሉን አድራጊ አምላክ ነው። ጥቂት አምልከን እንጸልይና እንጨርሳለን። ሃሌሉያ።
አወቅኩ ብዬ ደምድሜ ሳበቃ፣ አወቅኩ ብዬ ደምድሜ ሳበቃ፣ ማለዳ ማለዳ አንተ አዲስ ነህ ለካ።
ማለዳ
ማለዳ
አንተ አዲስ ነህ ለካ።
እንደ ትላንትና ከቶ አይደለህም። አንተ አትለወጥም፣
ዛሬም አዲስ ነህ። አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁልጊዜ አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁልጊዜ
አዲስ ነህ።
አለ ብዙ ክብር፣ አለ ብዙ ኃይል፣ እንዲህ ነው ብሎ ማን ገልጦ ያውቃል? አረጀ ተብሎ
መርዶ አይነገር፣
ሁልጊዜ አዲስ ነህ አምላኬ ክበር። አለ ብዙ ክብር፣ አለ ብዙ ኃይል፣ እንዲህ ነው ብሎ ማን ገልጦ ያውቃል? አረጀ ተብሎ
መርዶ አይነገር፣
ሁልጊዜ አዲስ ነህ አምላኬ ክበር። አለ ብዙ ክብር፣
አለ ብዙ ኃይል፣
እንዲህ ነው ብሎ ማን ገልጦ ያውቃል? አረጀ ተብሎ መርዶ አይነገር፣ ሁልጊዜ አዲስ ነህ ክበር።
አምላኬ
ትልቅ
ነህ፣ አንተ አትታወቅም፣ ለዘመን
ቁጥር አይገኝም። የማውቀው ልናገር ብሞክር በየዕለቱ አዲስ ነህ እግዚአብሔር፣ በየዕለቱ ሌላ ነህ እግዚአብሔር። ትልቅ ነህ አንተ አትታወቅም፣ ለዘመን ቁጥር አይገኝም። የማውቀው ልናገር ብሞክር በየዕለቱ አዲስ ነህ እግዚአብሔር፣ በየዕለቱ ሌላ ነህ እግዚአብሔር።
ሼካራባዳባሳ ራባዳባራባዳባሳ ካራባዳባራ ሼካራባዳባ።
ክብር ይሁን፣ ምንጩ አንተ ነህ ጌታዬ። ክብር ይሁን የማጽናናት በጣም ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምበት። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምበት። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላት ትልቅ ነህ ብዬ ላዜምበት።
ሃሌሉያ፣ ሃሌሉያ። በዙፋን ላይ ያለኸው የከበርከው ጌታ፣ ሃሌሉያ። ክብር ሁሉ ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ ሁል ጊዜ እናመሰግንሃለን። ይገባሃልና ጌታ ሆይ፣ ከነፍሳችን ይገባሃል ጌታ ሆይ። ሃሌሉያ፣ ሃሌሉያ። በዙፋኑ ላይ ያለው፣ ሃሌሉያ። ወገኖች ሆይ አመስግኑት፣ ከፍ አድርጉት። ሃሌሉያ። እስቲ እንደገና ምስጋናና እልልታ ጭብጨባ አምጡ ለጌታ። ሃሌሉያ፣ ሃሌሉያ። ቀንና ማታ 24 ሰዓት ሁሉ መላእክት የሚያመልኩ የሚያመሰግኑ፣ ቅዱስ ቅዱስ እያሉ ራሳቸውን በፊት እየደፉ የሚያመሰግኑ ታላቅና ልዩ አምላክ፣ የእኛም አምላክ እናመሰግንሃለን። በዚህ አምልኮ ቀን በዚህ ሰዓት እናመሰግንሃለን። መንፈስህ በማዕከላችን ስለሆነ ጌታ ሆይ ስላየህን እናመሰግንሃለን። ስላየህን ጌታ ሆይ፣ ይህንን ጉባኤ ስላየህ፣ በቃልህ ስለተገናኘን እናመሰግንሃለን። ጌታ ሆይ ክብር ሁሉ ለአንተ ይሁን፣ ምስጋና ሁሉ ለአንተ ይሁን። በቃልህ እንደተናገርከን አምልኮ ብቻ ነው ከኛ የምትፈልገው። ይህ ሕዝብ በዘመኑ ሁሉ ያምልክህ፣ በዘመኑ ሁሉ የሚያቀርብልህ የተቀደሰ አምልኮ ብቻ ይሁን። እናከብርሃለን። መንፈስህን ልከህ ለዚህ ታናሽ ጉባኤ ስላከበርከን እናመሰግንሃለን። እግዚአብሔር ሆይ እንጸልያለን። በዚህ ሰዓት ደግሞ ፓስተር ሄኖክ ከእሱም ጋር አብረው ለወንጌል አገልግሎት ወደ ህንድ የሚሄዱትን ከዚህ ሰዓት ጀምሮ ከእነርሱ ጋር እንድትሆን እንጸልያለን። ከእነሱ ጋር እንድትወጣ እንጸልያለን። እዛ ክፉ ስራ፣ ብዙ የሰይጣን መተት ያለበት ስፍራ ነው። በድል እንዲመለሱ እንጸልያለን። በብዙ ምርኮ እንዲመለሱ እንጸልያለን። እግዚአብሔር ሆይ የጠላት ደጆች ተናውጠው፣ እግዚአብሔር ሆይ ብዙዎች ተማርከው፣ ብዙዎች የወንጌል ብርሃን አይተው ሰምተው ጌታ ሆይ በብዙ የምስራች እንዲመጡ እንጸልያለን። ክብር ሁሉ ለአንተ ይሁን። በዚህ ማለዳ ስላጽናናህን ስለተናገርከን እናከብረሃለን። እግዚአብሔር ሆይ ቀሪው ቀናችንን ባርክልን። ክብር ሁሉ ለአንተ ይሁን።
እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁም። የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። በሰላም ሂዱ።
ቅዱስ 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 ኃያል